አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ ዛሬ ኢንሻአላህ አንድ አስተያየት ማስቀመጥ እፈልጋለሁ። ያም ምንድነው፣ ትንሽ የታዘብኩት ነገር ስላለ ነው። በዚህ በ social media በተለይ በቲክቶክ አንዳንድ ሀሳቦችን እናስቀምጣለን። ዳኢዎች፣ ኡስታዞች ለሙስሊም ወንድሞችና እህቶች ይጠቅማል የምንለውን አንዳንድ ሀሳቦችን እናስቀምጣለን ማለት ነው። እና ብዙ ጊዜ በምናስቀምጥበት ሰዓት አስተያየታችን ለሌሎቹ በአግባቡ በሚደርስበት ሳይጣመም ሳይንሻፈፍ ሰዎች በአግባቡ እንዲረዱት ወቅቱን ጊዜውን ያማከለ መሆን እንዳለበት፣ ያመዛዘነ መሆን እንዳለበት ይሰማኛል ማለት ነው። ይህን ለማለት የቻልኩት በምን ምክንያት ነው? ሰሞኑን አንዳንድ ውዝግቦች መነሳታቸው ይታወቃል። ግን ይህንን ተገን አድርጎ ሰዎች የነገሩን አንድ ጫፍ ይዞ ለመጎተት ይፈልጋሉ። በተለይ ከኛም ወገን የሆኑ ማለት ነው። ባለማወቅ ሊሆን ይችላል፣ ወይም ደግሞ ይህንኑ ግርግር በመጠቀም የራስን እንትን ለማለት ፈልገው ሊሆን ይችላል፣ አላውቅም። ግን ሴት እህቶቻችን ዳዒዎች፣ የንጽጽር እውቀት ያላቸው ልጆች ዳዕዋ ያደርጋሉ። ዳዕዋም የሚያደርጉ አሉ። በራሳቸው ጠሪቅ ይሄንን platform ለዲን ይጠቀሙታል ማለት ነው። እና ይሄ የጁዝ ማይጁዝ ማለት የነበረብን ከመጀመሪያው ጀምሮ ነው ማስተማር ያለብን። ምናልባት አንዲት ሴት ተሳስታ እንኳን ከሆነ በተሳሳተችበት ሰዓት ላይ ማስተማር ይቻል ነበር። ምን የሚል መልእክት ስላየው ነው፣ ጥፍርሽን አሳድገሽ ወይም ተክለሽ ቃለ ረሱልላህ ትያለሽ፣ ማን ነው እንድታስተምር የፈቀደልሽ የሚል አስተያየት ስላየው ነው ማለት ነው። ይሄ ተገቢ የሆነ ወቅት ላይ አይደለም። በታየበት ሰዓት ላይ ቢነገር ጥሩ ነበረ። በዚህ ሰዓት ላይ ሴት እህቶቻችንም ሊሆን ይችላል፣ በ social media ላይ ዳኢዎች፣ አንዳንድ ኡስታዞች ባስቀመጡት ባደረጉት ነገር ላይ ተጽዕኖ መፍጠራቸውን ያየንበት ሰዓት ነውና በዚህም የተነሳ አንዳንድ ከሌላ እምነት ተከታዮች ጋር ግርግር የተፈጠረበት ሰዓት ስለሆነ በየትኛው ወገን መቆም እንዳለብን ማወቅ ይገባናል ማለት ነው። ስለዚህ የነገሩን ጫፍ ይዘን ወደ ሌላ አቅጣጫ መጎተት አስፈላጊ አይደለም። ማስተማር ከነበረብን ከመጀመሪያው ሰዓት ጀምሮ ማስተማር እንችል ነበር ማለት ነው። ስለዚህ አንድ ሀሳብ ስናስቀምጥ ወቅቱ በዚህ ሰዓት ይሄ ንግግር ተገቢ ወቅት ነው ወይ ብለን ማሰብ፣ ቆም ብለን ማሰብ ይኖርብናል ስናስተላለፍ ማለት ነው። ለምን لكل مكان مقال ولكل مقال مكان ይባላል ማለት ነው። ለሁሉም ቦታ አለው ለንግግርም። ስለ እስላማዊ ወንድማማችነት የተወሰነ ሀሳብ ማስቀመጥ እፈልጋለሁ ማለት ነው። ለምን በዲን እስላም ውስጥ እስላማዊ ወንድማማችነት እጅግ በጣም ትልቅ ቦታ የሚሰጠው ነው። አላህ ስብሓነሁ ወተዓላ በቁርአን እንዲህ በማለት ያስገነዝበናል። ዋዕተሲሙ ቢሐብሊላሂ ጀሚዐን ወላ ተፈረቁ። በአላህ ስብሓነሁ ወተዓላ ገመድ፣ ጠንካራ በሆነችዋ በአላህ ስብሓነሁ ወተዓላ ገመድ ተሳሰሩ፣ አንድ ሁኑ፣ ወላ ተፈረቁ ይላል። አትለያዩ፣ አትነጣጠሉ። ስለዚህ ይሄ እንግዲህ በመጀመሪያ ደረጃ አምር ነው። አንድ ሁኑ። በምንም አይነት መልኩ አንድ የሚያደርጉ አጀንዳዎችንና አንድ እስላምን አንድ ሊያደርግ የሚችል፣ ሙስሊሞችን በየትኛውም አቅጣጫ ያሉትን ሙስሊሞች፣ በየትኛውም ሀገር ላይ ያሉትን ሙስሊሞች አንድ የሚያደርግን አቋም ይዞ መገኘት ይሄ የአላህ ትእዛዝ ነው ማለት ነው። ትእዛዙ ነው። ወላ ተፈረቁ፣ ሊያለያዩ፣ ሊያጨቃጭቁ፣ ሊያበጣብጡ የሚያስችሉ ሀሳቦችን እንዳናፈልቅ፣ እንዳንለያይ ደግሞ ያዘዘው አላህ ስብሓነሁ ወተዓላ ነው። ወላ ተፈረቁ ነው የሚለው። ይሄ እንግዲህ ትእዛዝ ነው። የመጀመሪያው አምር ነው። ያኛው ደግሞ ነህይ ነው። እነዚህን ነገሮች አጥብቀን መያዝ አለብን። ለእነዚህ ነገሮች ትኩረት መስጠት አለብን ማለት ነው። ስለዚህ ስህተት በምናይበት ሰዓትስ እንዴት ነው? ስህተት እናያለን። ሁላችንም ከስህተት የጸዳን አይደለንም። ከጉድለት የጸዳን አይደለንም። ዲነል እስላም ሙሉ ነው እንጂ ሰዎች ሙሉ አይደሉም። كل الناس خطاء ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። كل بني آدم خطاء أو كما قال عليه الصلاة والسلام وخير الخطائين التوابين። ከተሳሳቾቹ መካከል ምርጦቹ እነማን ናቸው? ተውበት አድርጎ ወደ አላህ ስብሓነሁ ወተዓላ የሚመለሱት ናቸው በማለት ረሱሉላህ ሰለላሁ ዐለይሂ ወሰለም አስታውሰዋል ማለት ነው። ስለዚህ ሁላችንም ተሳሳቾች ስለሆንን ስህተት በምናይበት ሰዓት እንዴት ነው መመለስ ያለብን?
ይሄ ነው ዋና ወሳኝ ነገር ማለት ነው። ያንን ስህተት አይተን ስህተቱን ለመመለስ የምንሄደው አካሄድ ዋናውን መሰረቱን የሚንድ መሆን የለበትም። واعتصموا بحبل الله جميعا ولا تفرقوا ብሎ አላህ سبحانه وتعالى ትእዛዝ ያስቀመጠበትን ነገር የሚንድና ያንን የሚያጠፋ መሆን የለበትም ማለት ነው። ስለዚህ በተቻለ መጠን ሒክማና ጥበብ እውቀትን ተላብሰን ዳዋ።